أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله ጌታችን አምላካችን አላህ ፍቃዱ ከሆነ ስለ ላ ኢላሃ ኢላላህ ሪሳለቱል ኢስላም የኢስላም መልእክት ስለሆነው የምስክርነት ቃል የተወሰኑ ነጥቦችን እንመለከታለን። ስለ ላ ኢላሃ ኢላላህ ስናይ አጠር ባለ መልኩ አንደኛ ስለ ትርጉሙ፣ ሁለተኛ በውስጡ ስለታቀፉት ሁለት ሩክኖች ሁለት ማዕዘናትና ሶስተኛ በላ ኢላሃ ኢላላህ ውስጥ መሟላት ያለባቸው መስፈርት ወይም ሹሩጦች፣ አራተኛ ላ ኢላሃ ኢላላህ የሚለውን እምነታችንን የሚያፈርሱብን ነዋቂዶች አፍራሽ ነጥቦች በአላህ ፍቃድ እንመለከታቸዋለን። እነዚህን ነጥቦች አንድ ሁለት እያልን ከመጀመራችን በፊት ቅድሚያ ስለ ላ ኢላሃ ኢላላህ ስንነጋገር ለምንድን ነው ይሄ ርዕስ ያስፈለገበት ምክንያት? ላ ኢላሃ ኢላላህ በኢስላም ውስጥ ያለው መንዚላ፣ በኢስላም ውስጥ ያለው ክብርና ደረጃ ወይም ቦታው ምን ያህል ነው የሚለውን በተወሰነ መልኩ መጀመሪያ እንዳስብ። ስለ ላ ኢላሃ ኢላላህ የምንነጋገርበት አንዱና ዋነኛው ምክንያት አላህ መልእክተኞችን ሁሉ የላከበት ዋና ተልእኮ መሆኑ ነው። ጌታችን አላህ ከሰዎች መካከል ሰዎችን መርጦ የመረጣቸውን ሰዎች ነቢያትና ሩሱል አድርጎ ወደ ህዝቦቻቸው መልእክተኛ አድርጎ ሲልካቸው በመጀመሪያ ደረጃ ይሄንን ላኢላሃ ኢላላህ እንዲያስተምሩ ነው የላካቸው። ቅዱስ ቁርአን በብዙ ቦታ ላይ ይህንን ሐሳብ ይናገራል። ለናሙና ያክል ሱረቱል አንቢያ ምዕራፍ 21 አንቀጽ 25ን ብንመለከት አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ወማ አርሰልና ሚን ቀብሊከ ሚን ረሱል። ጌታችን አላህ ለነቢያችን ዓለይሂ ሰላቱ ወሰላም ካንተ በፊት ከመልእክተኛ አንድንም አላክንም ኢላ ኑሒ ኢለይ፣ ወደዚህ መልእክተኛ መለኮታዊ ራእይን ወህይን ብናወርድለት እንጂ አንድንም መልእክተኛ መልእክተኛ አድርገን አላክነውም። ይሄ የሚወረድለት ራእይ ምንድነው ከተባለም አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከእኔ በስተቀር ሌላ በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ፣ እኔን በብቸኝነት አምልኩኝ በማለት ትዕዛዝ ብንሰጠው እንጂ ይሄን ትዕዛዝ ሳይቀበል ይሄን መለኮታዊ ራእይ ሳይወርድለት መልእክተኛ ሆኖ የተላከ አንድም የለም ነው የሚለው። ጌታ አላህ የላካቸው መልእክተኞች ሁሉ በጠቅላላ ይሄንኑ ላኢላሃ ኢላላህ እንዲያስተምሩ ተልከዋል ብሎ በቅዱስ አንቀጹ ግልጽ በሆነ መልኩ ይነግረናል ማለት ነው። ሁሉም ሲያስተምሩ የነበረው ይሄኛውን ነው። ለዚህም ነው በሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 45 ላይ አላህ ምን ይላል ለነቢያችን ዓለይሂ ሰላቱ ወሰላም? ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና፣ ካንተ በፊት ከመልእክተኞቻችን የላክናቸውን ጠይቃቸው ይላል። የነዛ ነቢያት የነዛ ሩሱሎች ተከታይ ነን የሚሉ የነቢያት ኡመቶችን ከበኒ እስራኤልም ሆነ ከነሳራዎች ካገኘህ ጠይቃቸው። አጅዐልና ሚን ዱኒ الرحمن آلهة يعبدون፣ ከአራህማን ሌላ የሚመለኩ የሆኑ አማልክቶችን አድርገንላቸው እንደሆን እስኪ ጠይቃቸው ይላል። አሉታዊ መጠይቅ ነው። استفهام إنكاري ነው። አላደረግኩም እያለ ነው ጌታችን አላህ። ካንተ በፊት ለነበሩትም መልእክተኞች ትእዛዝን ስሰጥ የነበረው እኔን በብቸኝነት ተገዙኝ፣ በላ ኢላሃ ኢላላህ ጥላ ስር ኑሩ በማለት ነው። ስለዚህም ስለ ላኢላሃ ኢላላህ መነጋገር የሚገባን የመልእክተኞች ሁሉ ተልእኮ በመሆኑ ነው። ሁለተኛ ሌላው ምክንያት ምንድነው ከተባለ ስለ ላኢላሃ ኢላላህ ቅድሚያ የምንሰጠው ማንም ሰው ወደ ዲነል ኢስላም እንዲገባ ብቸኛ በር ሆኖ የተደነገገው ሸሃደተይን ላኢላሃ ኢላላህ ሙሐመዱን ረሱሉላህ መሆኑ ነው። ሙዓዝ ብን ጀበል ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ወደ የመን በላኩት ጊዜ ምንድን ነበር የሰጡት ትዕዛዝ? فإنك تأتي قوما من أهل الكتاب፣ ከመጽሐፉ ባለቤት ወደ ሆኑት ወደ ክርስቲያኖችና አይሁዶች ዘንድ ትመጣለህ፣ ወደ እነርሱ ነው የምትሄደው። ስለዚህ فليكن أول ما تدعوهم إليه፣ ታዲያ መጀመሪያ የምትጠራቸው መጀመሪያ የምታደርግላቸው ግብዣ ይሁን አሉት። ምን ይሁን? ሸሃደቱ አን ላ ኢላሃ ኢላላህ፣ ሸሃደቲ አን ላ ኢላሃ ኢላላህ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ምስክርነት እንዲመጡ ነው። ወአነ ሙሐመደን ረሱሉላህ፣ እኔም ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆኔን እንዲመሰክሩ ጥራቸው። ስለዚህም አንድ ሰው ወደ ዲን አልኢስላም መግባት ቢፈልግ በሶላት መግባት አይችልም። ወደ ዲን አልኢስላም ረመዳንን ከኛ ጋር አብሮ በመጾም መግባት አይችልም። ሐጅን ከሙስሊሞች ጋር ሄዶ በማድረግ ወደ እስልምና ገባ አይባልም። ወደ እስልምና የሚያስገባው ዋናው በር ሸሃደተይን ነው። ላኢላሃ ኢላላህ የኢስላም መግቢያ በር ነው። ለዚህ ነው ስለ ላኢላሃ ኢላላህ መነጋገር ግድ የሚለው። ሶስተኛው ምክንያት አሁንም ስለ ላኢላሃ ኢላላህ ለምንድን ነው የምንነጋገረው ቢባል ሊአነሁ አፍደሉል ዒልም፣ ከእውቀት ሁሉ በላጭ የሆነ እውቀት ላኢላሃ ኢላላህን በአግባቡ ማወቅ ነው። ይህንን ከማወቅ የበለጠ እውቀት ለሰው ልጅ አልተሰጠም። ከማንኛውም ምድራዊም ሆነ ሃይማኖታዊ እውቀቶች ሁሉ ላኢላሃ ኢላላህን በአግባቡ ማወቅ ከሁሉ የተሻለ በላጭ እውቀት ነው። ስለዚህም ቅድሚያ ሰጥተን ልንማርበት ይገባል። በላጭ እውቀት ለመሆኑም በሱረቱ ሙሐመድ ምዕራፍ 47 ዓለይሂ ሰላቱ ወሰላም አንቀጽ 19 ላይ ተገልጿል። ጌታችን በዚህ አንቀጽ ላይ ምን ይላል ለነቢያችን ዓለይሂ ሰላቱ ወሰላም? ፈዕለም አነሁ ላ ኢላሃ ኢላላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። የመጀመሪያው ተግባር ከእውቀት ሁሉ ተቀዳሚው ላኢላሃ ኢላላህ የሚለውን በአግባቡ ማወቅ ነው። ከዛም ሰው ነህና ጥፋት የምታጠፋ ከሆነ ወስተግፊር ሊዘንቢክ፣ ስለ ስህተትህም ጌታህን ምህረትን ጠይቅ ለምን ይላል። ስለዚህም ስለ ላኢላሃ ኢላላህ የምናወራው በዚህ ምክንያት ነው። አራተኛ ላኢላሃ ኢላላህ የምንማርበት ምክንያቱ ምንድነው ቢባል ሊአነሁ አፍደሉል ከሊማ፣ ከንግግሮች ሁሉ በላጭ ንግግር መሆኑ ነው። አላህ ዘንድ ከላኢላሃ ኢላላህ የሚበልጥ መልካም ንግግር የለም። ከዚክር አይነቶች ሁሉ ከመልካም ንግግሮች ሁሉ በላጩና የመጀመሪያውን ደረጃ የሚይዘው ላኢላሃ ኢላላህ የሚለው መሆኑ ነው። ለዚህ ነው እኛም ስለሱ የምናወራው። ይህንን የሚያመላክተን ማስረጃ ከጌታ አላህ ቃል ላይ እናገኛለን። ይህም በሱረቱ ኢብራሂም ምዕራፍ 14 አንቀጽ 24 እስከ 25 ባለው ላይ በምዕራፍ 14 ከአንቀጽ 24 እስከ 25 ጌታችን ምን ይላል? አለም ተራ አትመለከትም እንዴ? ከይፈ ضرበ الله መሰላ፣ አላህ እንዴት አድርጎ ምሳሌን እንዳደረገ ተመልከት። ምንን? ከሊመተን ጠይባ፣ መልካም የሆነችዋን ንግግር። አብዱላህ ብን አባስ ረዲየላሁ ዐንሁማ ይህችን ከሊመተን ጠይባ የተባለችዋን ሸሃደቱ አን ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋ ነች በማለት አብራርተዋታል።
ታዳችን መልካም ንግግር ጌታችን አላህ ምሳሌ አድርጓታል። በምንድን ነው የመሰላት? ከሸጀራቲን ጠይባ፣ ልክ እንደ መልካም ዛፍ ነች። እቺ መልካም ዛፍ አስሉሃ ታቢቱን፣ መሰረቷ ምን የሆነች ነች? ስሯ ማለት ነው። በመሬት ውስጥ ተደላድላ ጸንታ የተቀመጠች ነች። ወፈርዑሃ ፊ ሰማእ፣ ቅርንጫፎቿ ደግሞ ወደ ሰማይ ያደገና የረዘመ ነው። ይሄ ነው የላኢላሃ ኢላላህ ምሳሌው። ቱእቲ ኡኩለሃ ኩለ ሒን፣ በየጊዜውም ፍሬዎቿን ትሰጣለች፣ ትመግባለች። ቢኢዝኒ ረቢሃ፣ በጌታዋም ፈቃድ ማለት ነው። ወየድሪቡ ላሁ ልአምሳለ ሊናሲ፣ አላህ ለሰዎች ምሳሌን ያደርጋል፣ ለዓለሁም የተዘከሩን፣ ይገሰጹና ትምህርት ይወስዱ ዘንዳ ይለናል። በዚህ አንቀጽ ላይ እንግዲህ ላኢላሃ ኢላላህ በምን ተመስሏል? በመልካም ዛፍ ተመስሏል። መሰረቱ ስሩ ያለው ታች ከመሬት በታች ነው፣ ማንም ሊያነቃንቀው አይችልም። ቅርንጫፎቹ ደግሞ አሁንም ወደ ሰማይ ያደገና የረዘመ ነው። ስለዚህም ይሄ አንድ ሙእሚን ልብ ውስጥ ላኢላሃ ኢላላህ ሲተከል ስሩ መሰረቱ ይሆናል ማለት ነው። ፍሬዎቹ ደግሞ የሚባለው ውጫዊ ማንነቱ፣ ታዛዥነቱ፣ በተግባር የሚገልጻቸው ስራዎቹ ማለት ነው። ከዚህ አንጻር ላኢላሃ ኢላላህ ከንግግሮች ሁሉ የተሻለ መልካም ንግግር ተብሎ ይጠራል። ከሐዲስም ላይ ይህንን የሚደግፍ ሐሳብ አለ። ነቢያችን አለይሂ ሰላቱ ወሰላም ኢማሙ ትርሚዚ በዘገቡት የሐዲስ ዘገባ ላይ እንደነገሩን ኸይሩ ዱዓኢ ዱዓኡ የውም ዓረፋ፣ ከዱዓዎች ሁሉ ከልመናዎች ሁሉ በላጩ የዓረፋ ቀን ዱዓ ነው። በዙልሒጃ በ12ኛው ወር በ9ኛው ቀን በዓረፋ ተራራ ላይ የሚደረገው ዱዓ ከዱዓዎች ሁሉ በላጭ ነው። ወኸይሩ ማ ቁልቱ አና ወነቢዩነ ሚን ቀብሊ፣ እኔና ከኔ በፊት የነበሩት ነቢያቶች ሁሉ ከተናገርነው ንግግር በላጩ ደግሞ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምድ ወሁወ ዐላ ኩል ሸይኢን ቀዲር የሚለው ነው። ይሄ ከንግግሮች ሁሉ ቀደምት ነቢያትም እኔም ከተናገርነው በላጩ ነው። ላ ኢላሃ ኢላላህ አይ ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም። ወሕደሁ ብቻውን ያለና የሚመለክ ጌታ ነው። ላ ሸሪከ ለህ በምንም አይነት መልኩ ለእርሱ ተጋሪ የለውም። ለሁል ሙልክ በዚህ universe በፍጥረተ ዓለሙ ላይ ንግስና ለእርሱ ብቻ ነው። ወለሁል ሐምድ ፍጹም ምስጋና የሚገባውም ለዚሁ ጌታ ነው። ወሁወ ዐላ ኩል ሸይኢን ቀዲር በሁሉ ነገር ላይ ቻይ የሆነ አምላክ ነው። ይሄ ንግግር ከንግግሮች ሁሉ በላጭ ተብሎ ተጠቅሷል ማለት ነው። ስለዚህም ስለ ላኢላሃ ኢላላህ መነጋገር አስፈላጊ የሆነው ከዚህ angle ነው። አምስተኛ፣ ሌላው ስለ ላኢላሃ ኢላላህ እንድንማር ምክንያት የሚሆነን ምንድነው ቢባል ሊአነሁ ሰበቡን ሊድኹል الጀና፣ ጀነት ለመግባት ዋና ምክንያት ነው። ሁላችንም ዓላማና ግባችን ላኢላሃ ኢላላህን በተግባር አረጋግጠን አኼራ ላይ ጀነት መግባት። ሁላችንም ጀነት መግባት የምንፈልግ ከሆነ ከጀሃነም እሳት ለመትረፍ ፍላጎቱ ካለን በላኢላሃ ኢላላህ ላይ ጽናት ሊኖረን ይገባል። ይህን በተመለከተ ሙዓዝ ብን ጀበል ረዲየላሁ ዐንሁ እንደነገረን ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? መን ካነ አኺሩ ከላሚሂ ላ ኢላሃ ኢላላህ ደኸለ አልጀና። የመጨረሻ ንግግሩ ዱንያን ሲሰናበት ላ ኢላሃ ኢላላህ የሆነ ሰው ጀነት ገባ አሉ። አላሁመ ወፊቅና ሸሃደተ ዐንደ አልመውት። ያ ረቢ ከመሞታችን በፊት ተውበትን ስንሞት ሸሃዳን ወፍቀን። የመጨረሻ ንግግሩ ተውፊቁ የአላህ ሆኖ በላ ኢላሃ ኢላላህ የሞተ ሰው ጀነት ገባ።
رواه أبو داود። ዑስማን ብን አፋን ረዲየላሁ ዐንሁ ባስተላለፈው ሌላ የሐዲስ ዘገባ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው ደኸለል ጀና፣ ጀነት ገባ። የሁለቱም ሐዲስ መልእክት አንድ ነው። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እያወቀ አላህ ወፍቆት ደግሞ የመጨረሻ ንግግሩ ላኢላሃ ኢለላህ ሆኖ በዛው የሞተ ሰው ጀነት ገብቷል። ትልቁ ተስፋ ከምክንያቶችና ከሰበቦች ሁሉ ትልቁ ሰበብ ላኢላሃ ኢለላህ የምትለዋ ነች። ለዚህ ነው ስለሷ መነጋገር የሚያስፈልገው። ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪ በዘገበው ሰሒህ ዘገባ በሌላ ትምህርታቸው ምን አሉ? ፈኢነ አላህ ቀድ ሐረመ ዐለ ናር፣ አላህ በእሳት ላይ እርም አድርጎባታል፣ ሐራም አደረገባት። መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለን ሰው እንዳትበላው እንዳትነካው ሐራም አደረገባት። ይሄ ሰው ግን የብተጊ ቢዛሊከ ወጅሀ አላህ፣ በዚህ በላኢላሃ ኢለላህ እምነቱ በላኢላሃ ኢለላህ ምስክርነቱ የጌታውን ፊት ፈልጎ ከሆነ የምድርን ጥቅም ምድራዊ ጥቅሞችን ወይም የሰውን ሙገሳ ሳይሆን የጌታውን ፊት ተስፋ አድርጎና ፈልጎ ላኢላሃ ኢለላህ ብሎ ያመነ ሰው እሳትን እርም አድርጎባታል። ስለዚህም ጀነት ለመግባት ከሰበቦች ሁሉ ትልቁ ሰበብ ይባላል። ስድስተኛ፣ አሁንም ስለ ላኢላሃ ኢለላህ ስንነጋገር ዋና ምክንያት የሚሆነው ምንድነው ቢባል لأنه أعظم في ميزان حسنات المؤمن يوم القيامة። ነገ የቅያም ቀን ሙታን ሁሉ ከመቃብር ተቀስቅሰው በጌታቸው የፍርድ ሚዛን ቆመው ስራቸው በሚመዘንበት ቀን ለአንድ ሙስሊም ለአንድ ሙእሚን በኸይር ስራ ሚዛኑ ላይ ከላኢላሃ ኢለላህ የሚበልጥ ምንም ሚዛን የሚደፋ ነገር የለውም። እንደ ላኢላሃ ኢለላህ ሚዛን የሚደፋ ነገር ፈጽሞ የለም። ለዚህ ነው ስለ ላኢላሃ ኢለላህ ማወቅ የሚያስፈልገው ነው። ይህን በተመለከተ የተጠቀሱ ሐዲሶችን ብናይ አንደኛ አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ እንደነገረን ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለው አስተማሩን። ምን አሉ? ቃለ ሙሳ አሉ። ሐዲስ አልቁድሲይ ላይ ነው። ሙሳ ዓለይሂ ሰላም አለ፣ ያ ረቢ ዐልምኒ ሸይአን አዝኩሩከ ብሂ ወአድዑከ ቢህ፣ ጌታዬ ሆይ አንተን የማወድስበት እንዲሁም የምማጸንበት የሆነን ቃል አስተምረኝ በማለት አላህን ጠየቀ። ጌታችንም ምን አለው? ቃለ ያ ሙሳ ቁል ላ ኢላሃ ኢለላህ፣ አንተ ሙሳ ሆይ ላኢላሃ ኢለላህ በል አለው። ቃለ ሙሳ፣ ሙሳም አለ ያ ረቢ ኩሉ ዒባዱከ የቁሉ ሃዛ፣ ኩሉ ዒባዲከ የቁሉ ሃዛ፣ ሁሉም ባሮችህ እኮ ይህንን ይሉታል። ቃለ ቁል ላኢላሃ ኢለላህ፣ ጌታችን አለው ሙሳ ሆይ ላኢላሃ ኢለላህ በል። ቃለ ሙሳም አለ ላኢላሃ ኢላ አንት፣ ካንተ በስተቀር በእውነት የሚመለክ አምላክ የለም ብዬ መስክሬያለሁ። ኢነማ ኡሪዱ ሸይአን ተኹሰኒ ቢሂ፣ እኔ የምፈልገው አለ ለግሌ የተለየ አይነት ዚክር ሰጥተኸኝ አንተን የማወድስበትና የማጸንበት ነው። ቃል ጌታችንም አለው ያ ሙሳ፣ አንተ ሙሳ ሆይ አለው ለው አነ ሰማዋት ሰብዕ፣ ሰባት ሰማያቶች አሉ ወዓሚረሁነ በውስጣቸው ካለው ነገር ጋር ነዋሪዎቻቸው ገይሪ ከኔ ውጪ ወልአረዲነ ሰብዕ እንዲሁም ሰባት ምድር ፊ ከፈቲን በአንድ ሚዛን ክንፍ ላይ ቢሆኑ አለ። ሰባት ሰማይ ውስጣቸው ካለው ጋራ እንዲሁም ሰባት ምድር በአንድ የሚዛን ክንፍ ላይ ቢኖሩ ወላ ኢላሃ ኢላላሁ ፊ ከፈቲን ላ ኢላሃ ኢላላህ በሌላ የሚዛን ክንፍ ላይ ብትሆን ማለት ቢህነ ላ ኢላሃ ኢላላህ ላኢላሃ ኢላላህ ታዘነብል ነበር፣ በእነሱ ላይ ሚዛን ትደፋ ነበር በማለት ጌታችን አላህ ለሙሳ ዓለይሂ ሰላም ነገረው። ይሄም የላኢላሃ ኢላላህን ሚዛን መድፋት የሚገልጽ ነው። ሌላ ተጨማሪ አንድ ሐዲስ ነገ የቂያም ቀን የሚከሰተውን በተመለከተ አብዱላህ ብን ዐምር ብን አልዓስ ረዲየላሁ ዐንሁማ ያስተላለፈውን እንመለከተዋለን። ይህ ታላቅ ሰሃቢይ ሲናገር ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም አሉ፣ ኢነላሃ ሰዩኸልሱ ረጁለን ሚን ኡመቲ፣ ከኔ ኡመቶች ውስጥ አላህ አንድን ሰው ከመሃል ያወጣዋል፣ ይመርጠዋል። ዐላ ሩኡሲል ኸላኢቅ፣ ፍጥረታት ሁሉ በተሰበሰቡበት መሃል ከኔ ኡመት ውስጥ አንድን ሰው ያወጣዋል። የውመል ቂያመቲ፣ ነገ የቂያም ቀን የትንሣኤ ቀን። ፈየንሹሩ ዐለይሂ 99 ሲጅላ፣ 99 የሥራ መዝገቦቹ ይዘረጉለታል። ወንጀል የሰራባቸው ያመጸባቸው 99 የሥራ መዝገቦች። ኩሉ ሲጅልን ሚስሉ መድል በሰሪ፣ እያንዳንዱ መጽሐፍ እያንዳንዱ መዝገብ አይኑ ማየት እስከሚችለው ድረስ የተዘረጋ ነው። አንዱ መዝገብ ብቻ አይን ማየት እስከሚችለው ርቀት ድረስ የተዘገበ የተዘረጋ ነው። ታዲያ ያ ሁሉ ወንጀል የተከመረበት ሆኖ 99 መዝገቦች 99 መጽሐፍቶችን ነው እንግዲህ የሚመለከተው። ሱመ የቁል፣ ከዛም ጌታችን አላህ ይለዋል፣ አቱንኪሩ ሚን ሃዛ ሸይአ፣ ከዚህ ውስጥ የምትቃወመው አለህ? ይሄ የኔ ስራ አይደለም እኔ ያልተገበርኩትም ብለህ የምትቃወመው ነገር አለ? አዘለመከ ከተበቲ፣ ክቡራን ጸሐፊዎቼ መላእክቶች ሲጽፉ በድለውሃል? ያልሰራኸውን ነገር እንደሰራህ አድርገው ወይ የሰራኸውን ጨምረው ጽፈውብሃል? ጌታችን ይጠይቀዋል። አዘለመከ ከተበቲ الحافظون فيقول لا يا رب፣ ኧረ በፍጹም ጌታዬ ሆይ ይላል። فيقول ከዛ አላህ ይለዋል፣ አፈለከ ዑዝር፣ እሺ ምክንያት አለ በወቅቱ ይሄን ስትሰራ ያደረክበት ጥፋተኛ ተብለህ እንዳትቆጠር የምታቀርበው ዑዝር ወይም ምክንያት አለ? فيقول لا يا رب፣ በፍጹም ጌታዬ የለኝም ይላል። فيقول አላህም ይለዋል፣ بلى إن لك عندنا حسنة፣ እንግዲያውስ እኛ ዘንድም አንድ ሐሰና አለህ። فإنه لا ظلم عليك اليوم፣ ዛሬ ባንተም ሆነ በማንም ሰው ላይ በደል የሚባል ነገር የለምና አንድ ሐሰናም አለች፣ እሷም ትሰጥሃለች። فتخرج بطاقة فيها أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። አንድ ወረቀት ትወጣለች ተመዛ፣ በውስጧ أشهد أن لا إله إلا الله ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ፣ وأشهد أن محمدا عبده ورسوله እሳቸውም የአላህ ባሪያና መልእክተኛው ናቸው ብዬ መሰክራለሁ የምትለዋ ወረቀት ትወጣና ትሰጠዋለች። فيقول أحضروه وزنك በል ስራ መዝገብህና እቺ ላኢላሃ ኢላላህ ወንጀሉም ይመዘንና ና ቀረብ ብለህ ተመልከት ይባላል። ሚዛንህን ጠጋ ብለህ የው። فيقول يا ربي ما هذه البطاقة مع هذه السجلات፣ ጌታዬ ሆይ ከነዚህ ሁሉ አይን ሊያየው እስከሚችል ድረስ ከተዘረጉ 99 የሥራ መዝገቦች ጋር ይቺ አንድ ወረቀት ምንድነች ይላል። فقال إنك لا تظلم፣ ጌታችንም ዛሬ አትበደልም ተብለሃል፣ ስራህ በትክክለኛ ሚዛን ታይቶ ከዛ በኋላ ነው የሚታየው። قال فتوضع السجلات في كفة፣ በአንድ የሚዛን ጠርዝ ላይ 99ኙ የሥራ መዝገቦች ይቀመጣሉ። والبطاقة في كفة፣ لا إله إلا الله محمد رسول الله ያለባት በሌላኛው የሚዛን ክንፍ ላይ ስትቀመጥ፣ وثقلت البطاقة لا إله إلا الله ያለባት ወረቀት 99ኙንም ወንጀል የተዘገበባቸው መዝገብ ትመዝንና ትከብዳለች። فلا يثقل مع اسم الله شيء፣ ከጌታ አላህ ስም ጋራ ሊመዝንና ሊከብድ የሚችል ምንም ነገር የለምና። አላሁ አክበር። ይሄ የሚያሳየው የላኢላሃ ኢላላህን ትልቅነት ነው። እንግዲህ ስለ ላኢላሃ ኢለላህ ስንናገር አስፈላጊ የሆነበትን ምክንያት እያየን ነው ማለት ነው። ሰባተኛ፣ አሁንም ስለ ላኢላሃ ኢለላህ ስንነጋገር ማየት የሚገባን ነጥብ ምንድነው ቢባል አነሁ ሰበቡን ሊኹሩጅ ሚነን ናር፣ ወንጀላችን አመዝኖ እሳት ተፈርዶብን ተወስኖብን እንኳ ብንገባ ላኢላሃ ኢለላህ የሚል እምነት በልቡ ያለው ሰው በሷ ሰበብ ከእሳት መውጣቱ አይቀርም። ምንም ቢቀጣ ቅጣቱ ይርዘምም ይጠር በላኢላሃ ኢለላህ ሰበብ ከእሳት መውጣቱ አይቀርም። ወንጀሉ አመዝኖ ምንም ስራ የሌለው ሰው እንኳ ቢሆን። ይህም ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ አነስ ብን ማሊክ ረዲየላሁ ዐንሁ እንደነገረን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? የኽሩጁ ሚነ ናር፣ ከጀሃነም እሳት ይወጣሉ። ማን ይወጣል? መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ሰው ይወጣል። ወፊ ቀልቢሂ ወዝኑ ሸዒረቲን ሚን ኸይር፣ በልቡ ላይ እንደው የገብስ ፍሬ የምታክል መልካም ስራ እንኳ ቢኖረው ላኢላሃ ኢለላህ በማለቱ ብቻ ይወጣል ነው። ያን ሁሉ ወንጀል ሲሰራ ከርሞ ከመልካም ስራ ግን የገብስ ፍሬ ብቻ የምትመዝን እንጂ ሌላ የሌለው ሰው ነገር ግን ላኢላሃ ኢለላህ በሚለው እምነቱ ምክንያት ይወጣል ቢቀጣና አላህ ቢወስንበት እንኳን። ለናሙና ያክል እንግዲህ እነዚህን ወደ 7 ወይም 8 የሚጠጉ ምክንያቶችን አይተናቸዋል። ታዲያ በእነዚህ ምክንያት ላኢላሃ ኢለላህ ልዩ ክብርና ደረጃ ካላት ቅድም እንዳልኳችሁ አራቱን ነጥቦች ኢንሻአላህ ልናያቸው ስለሚገባ እነዚህን አራት ነጥቦች ሊገባን በሚችል መልኩ በተወሰነ ነገር በተወሰነ ደረጃ እንመለከታቸዋለን። ከነዚህ ከአራቱ የመጀመሪያው ነጥብ ማ ማዕና ላኢላሃ ኢለላህ፣ ላኢላሃ ኢለላህ ማለት ምን ማለት ነው? አንደኛ ትርጉሙን ልናውቅ ይገባል። መልእክቱን መረዳት አለብን። ቅድም እንዳየነው የላኢላሃ ኢለላህ ልዩ ደረጃዎች አሉት። ስለዚህም አንድ ሰው ትርጉሙን ማወቅ አለበት። አንዳንድ ጊዜ ላኢላሃ ኢለላህ የሚለውን ከአላህ በቀር አምላክ የለም ልንል እንችላለን። አላህ አንድ አምላክ ነው ብለን ልንመሰክር እንችላለን። የተለያየ ትርጉም ልንሰጠው እንችላለን። እነዚህ ሁሉ እውነተኛ ትርጉሞች ናቸው። የተሳሳቱ ትርጉም ሆነው አይደለም። ነገር ግን የተሟላ ትርጉሙን ደግሞ ልናውቅና ልንረዳ ይገባል። ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት ነው። አይ ወላ ሙስተሒቁን ሊልዒባደቲ ኢለላህ ወሕደሁ፣ አላህ ብቻውን ካልሆነ በስተቀር እውነተኛ አምልኮ ማንም ሊገባው አይችልም። ፈመን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ያለ ሰው ወጀበ ዐለይሂ አን ዩፍሪደ አላህ ቢልዒባዳ፣ አላህን በአምልኮ ሊነጥል ብቻውን ሊገዛ ግድ ነው። ወአን የትሩከ ዒባደተ ማ ሲዋህ፣ ከአላህ ውጭ ያለ አካልን ከማምለክ ሊተውና ሊቆጠብ ይገባዋል። ለምን? ላኢላሃ ኢለላህ ብለዋል። ላ ማለት የለም ማለት ነው። የለም። ኢላህ بمعنى المعبود፣ አምልኮ የሚገባው አምላክ ማለት ነው። ስለዚህ ላኢላሃ አምልኮ የሚገባው ሌላ አምላክ የለም ኢላላህ አላህ በስተቀር አለ። ኢላ ሲል except ነው። ከአላህ በስተቀር አምልኮ የሚገባው ሌላ አምላክ የለም። None has the right to be worshipped except Allah. لا إله إلا الله أي لا معبود بحق إلا الله። ከአላህ በስተቀር እውነተኛ አምልኮ የሚገባው የለም። ኢላህ የሚለው ቃል ማዕቡድ የሚመለክ የሚል ትርጓሜን ይሰጠናል። ይህንን ከሚያመላክቱት ውስጥ ሱረቱ ዙኽሩፍ ቁጥር 84ን ማየት ይቻላል። በምዕራፍ 43 ሱረቱ ዙኽሩፍ ቁጥር 84 ላይ وهو الذي في السماء إله፣ አላህ በሰማይም አምላክ ነው፣ وفي الأرض إله በምድርም አምላክ ነው ይላል። ምን ማለት ነው?
በሰማይም ኢላህ ነው አምላክ ነው ሲባል أي معبود في السماء በሰማይም የሚመለክ ነው፣ መላእክቶች ያመልኩታል። وفي الأرض إله በምድርም አላህ አምላክ ነው። ከሰውና ከጂኒ አማኝ የሆኑ ሙስሊሞች ጌታቸውን ስለሚያመልኩት ስለሚገዙ ማለት ነው። ስለዚህም لا إله إلا الله أي لا معبود بحق إلا الله። بحق የምትለዋ ቃል ለምንድን ነው የገባችው? بحق በእውነት የምትለዋ ቃል እዚህ ቦታ መግባት ያስፈለጋት ለምንድን ነው? ለአምላካችን አላህ የሚቀርበው አምልኮ ፍጹም እውነተኛ መሆኑን ለመግለጽና ከዛ ውጭ ያለ አምልኮ ከንቱ መሆኑን ለማስረዳት ነው። ይሄ ደግሞ ከሱረቱል ሐጅ ቁጥር 62 የተያያዘ ነው። በሱረቱል ሐጅ በምዕራፍ 22 ቁጥር 62 ላይ ጌታችን ذلك بأن الله هو الحق ይህም አላህ ራሱ እውነት በመሆኑ መኖሩ የተረጋገጠ ጌታ በመሆኑና وأن ما يدعون من دونه هو الباطل ከሱ ውጪ የሚጠሩና የሚመለኩ ነገሮች በጠቅላላ ከንቱ በመሆናቸው ምክንያት ነው ይላል። وأن الله هو العلي الكبير አላህ ከሁሉ በላይ ከፍ ያለና ታላቁ ጌታ ነው ይላል። ስለዚህም لا إله إلا الله ማለት أي لا معبود بحق إلا الله ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። የላ ኢላሃ ኢላላህ ትርጓሜው ይሄ ነው። አላህ አንድ ነው ብንል ትክክል፣ አዎ አንድ ነው፣ አልተሳሳትንም። ከአላህ በቀር ፈጣሪ የለም ብለን ብንተረጉመው ትክክል፣ ከአላህ በስተቀር አሁንም ፈጣሪ የለም። ነገር ግን የተሟላ ትርጉም አይሆንም ነው። ሰዎች አላህ አንድ መሆኑን አምነው ከአላህ በቀር ፈጣሪ እንደሌለም መስክረው ግን ሲያመልኩት ለአላህ የሚገባውን አምልኮ ለፍጡርም አሳልፈው ሊሰጡ ይችላሉ። ስለዚህም ላ ማዕቡደ ቢሐቅን ኢላላህ ከአላህ በስተቀር በእውነት የሚመለክ አምልኮ የሚገባው ሌላ አምላክ የለም ካሉስ አጠቃላይ ዒባዳን ለአላህ ብቻ ሊሰጡ ግድ ነው። ሌላው እንደማይገባው ስለመሰከሩ ማለት ነው። የላ ኢላሃ ኢላላህ ትክክለኛ ትርጓሜው ይሄ ነው። ከአላህ ውጪ ለሌላ አካል የሚቀርቡ አምልኮቶች ሁሉ ከንቱ ናቸው፣ በውሸት የሚቀርቡ አምልኮቶች ይባላሉ ማለት ነው። አንደኛ እንግዲህ አጠር ባለ መልኩ ትርጉሙን እናያለን ያልኩት ይሄ ነው። ሁለተኛው ነጥብ እዚህ ውስጥ ያሉ ሁለት ሩክኖች ሁለት ማዕዘናቶችን እንድናይ ነው። በላ ኢላሃ ኢላላህ ውስጥ ሁለት ሩክን ሁለት ማዕዘናት አሉ። ነፍይና ኢስባት ይባላሉ። አንደኛው ማግለልና ውድቅ ማድረግ ወይም ማስተባበል ሲሆን ሌላኛው ደግሞ በተቃራኒው ማጽደቅ፣ እውቅና መስጠት። ሁለት ነገሮች አብረው ይካተታሉ። ላኢላሃ ኢላላህ ብሎ የመሰከረ አንድ ሙስሊም ሁለት ነገሮችን እየገለጸ መሆኑን ማወቅ አለበት። አንደኛው ላኢላሃ በሚለው ቃል ውስጥ ሲሆን ሁለተኛው ኢላላህ በሚለው ቃል ውስጥ ያለ ነው። የመጀመሪያው ላይ ላኢላሃ ስንል አይ ላ ማዕቡደ ቢሐቅን ብለን ስንናገር አምልኮ የሚገባው ማንኛውም አካል የለም ስንል በሚመለኩ ነገሮች እየካድን ነው ማለት ነው፣ እያስተባበልን ነው። ከአላህ ውጭ ባለ ነገር ከፍረናል ማለት ነው። ላኢላሃ ማለት አይ ከፈርቱ ወተበረእቱ ሚን ኩሊ ማ ዑቢደ ሚን ዱንላህ ከአላህ ውጪ በተመለከ ነገር በጠቅላላ ክጃለሁ፣ ራሴን አግልያለሁ፣ ነፃ ወጥቻለሁ እያልክ ነው። ለምን ላ ኢላሃ ብለሃል? ላ የለም፣ ኢላሃ አይ አልማዕቡድ አምልኮ የሚገባው የለም ስላልክ ከአላህ ውጪ ያሉ ነገሮችን ሁሉ ምን እያረክ ነው? እያስተባበልክና እየካድክባቸው ነው። ይሄ ነፍይ ተብሎ ይጠራል፣ ውድቅ ማድረግ። ኢላላህ ስትል ደግሞ ወደ ኢስባት መጣ። ከአላህ በስተቀር except አላህ ስትል ደግሞ ያንን ከአላህ ውጪ ላለው አካል የሚቀርበውን ዒባዳ ያጥላላኸውና የካድከውን ለጌታህ ግን ሰጠኸው ማለት ነው። ከሱ በስተቀር ስትል እሱ አምልኮ የሚገባው ጌታ መሆኑን አሁን መሰከርክ ማለት ነው። ስለዚህም ነፍዩን ወኢስባት ውድቅ ማድረግና ማጽደቅ አለ ማለት ነው። ከአላህ ውጪ ባለ ነገር ክጃለሁ፣ ለአላህ ብቻ የሚገባውን አምልኮ አምኛለሁ። እየገባችሁ ነው ወንድሞችና እህቶች? ከኔ ጋር ናችሁ? እነዚህን ሁለት ነገሮች ለይተን ልናውቅ ይገባል። ላኢላሃ ኢላላህ ማለት አምልኮን ለአላህ ብቻ መስጠት አይደለም። ላኢላሃ ኢላላህ ማለት ከአላህ ውጭ ባለ ነገር መካድ ብቻ አይደለም። ላኢላሃ ኢላላህ ሁለቱንም ያቅፋል። አንድ አላህን በብቸኝነት ማምለክ፣ ሁለት ከአላህ ውጭ ባለ አምልኮ መካድና ማስተባበል። አለበዛ አላህንም እያመለከ ወጣ ሲል ያንኑ አምልኮ ለፍጡር አሳልፎ የሚሰጥ ከሆነ የዚህ ሰው ላኢላሃ ኢላላህ አልተስተካከለም። ለምን? አሻረከ፣ አጋራ ይባላል። ለአላህ የሰጠውን ለፍጡር አሳልፎ በመስጠቱ። ሌላኛው ሰው ደግሞ አላህንም አያመልክም ፍጡርንም አይገዛም። ይሄ ሰው ደግሞ ከፈረ ይባላል። በእምነት ካደ፣ የሚያመልከው ነገር የለውም። ታዲያ አንተ ከነዚህ ሰዎች ከሁለቱ የወጣህ መሆንህን በምን ትገልጻለህ ቢባል አላህን ብቻ እገዛለሁ ከሱ ውጭ ባለው ነገር ደግሞ ክጃለሁ ማለት አለብህ። ልክ እንደ ትምህርት ቤት ፈተና A ም እንዳይከፋው B ም C ም D ም እንዳይከፋቸው ብለህ ለሁሉም አትሞላ። ለአላህ የሰጠኸውን ዒባዳ ለፍጡር ደግሞ እንደማይገባውም አምነህ መካድ አለብህ። ላኢላሃ ስትል ከፈርክ ማለት ነው። በሌሎች ነገሮች አጠቃላይ ክደሃል። ኢላላህ ስትል ደግሞ except አላህ ስትል አጽድቀሃል። አንዳንድ ዓሊሞች ምን ይላሉ? የሰው ልጅ የሚሰልመው ከከፈረ በኋላ ነው ይላሉ። ለምን ሲባል ላኢላሃ ሲል ይከፍራል አሉ። አምልኮ የሚገባው የለም በፍጹም በዚህ ዓለም ላይ ሲል ከፈረ፣ ኢላላህ ሲል ደግሞ ተመልሶ ሰለመ ይላሉ። ነገሩ ያንን አያስተላልፍም። ለምን? ላኢላሃ ስንል አላህ አይገባም እዚህ ውስጥ፣ ውድቅ ያደረግነው ነገር ውስጥ አላህ አይካተትም። ለምን? ላኢላሃ ማለት ከንቱ የሆኑት ከአላህ ውጭ ያሉ እንደ አማልክት የተያዙትን ለመግለጽ እንጂ ጌታችን አላህን አይደለም። መጀመሪያ ክደንበት ተመልሰን ኢላላህ ብለን ደግሞ ልናጸድቅለት አይደለም። ላኢላሃ ስንል አምላክ የለም አምልኮ የሚገባው አካል የለም ስንል ከጌታችን ውጪ ያለ ማለታችን ነው። ኢላላህ ስንል ደግሞ እርሱ አላህ በስተቀር እስቲስናኡ ሙተሲል ሳይሆን ሙንቀጢዕ ይሆናል ማለት ነው። ከካድናቸው ውስጥ አላህን ሳይሆን የምንለው የተካዱት ከእርሱ ውጭ ያሉ ናቸው። ጌታችን አምላካችን አላህ ደግሞ አምልኮ የሚቀርብ ነው እና ላኢላሃ ኢላላህ ሁለቱን ይይዛል። ምንጊዜም ቢሆን በአላህ ማመን፣ ከአላህ ውጭ ባለው ነገር መካድ፣ ማስተባበል፣ ይሄንን ሁለቱን እንደሚይዝ ማወቅ አለብን። እነዚህን ሁለቱን ነጥቦች እንደሚይዝ የሚያመላክቱ ብዙ ማስረጃዎች አሉ። እስቲ ቁርአናዊ አንቀጾችን እንመልከት። ነፍይና ኢስባት የተባሉት ሁለቱን እንደሚያመላክት አንደኛ ሱረቱል በቀራ ቁጥር 256 ላይ ያለው በሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ ላ ኢክራሃ ፊ ዲን በሃይማኖት ማስገደድ የለም ይላል። የሌላ እምነት ተከታይ የሆነ ሰው የእስልምናን እምነት እንዲቀበል ጫና ተደርጎበት በግዳጅ ማስገደድ የለም። ቀድ ተበየነ الرشد من الغي ቀጥተኛው መንገድ ከጥሜት መንገድ ይፋ ሆኖ ስለታየ በግልጽ ስለወጣ ከፀሐይ በላይ የደመቀ በመሆኑ ምክንያት ማስገደድ አይቻልም። እናሳ ፈመን የክፍሩ ቢጣጉት በጣዖት የሚክድ ሰውና ወዩእሚን ቢላህ በአላህ የሚያምን ፈቀድ እስተምሰከ ቢልዑርወቲ ልውስቃ በእርግጥም ጠንካራይቷን ዘለበት በእጁ ያዘ ጨበጠ። ለንፊሳመ ለሃ ምንም አይነት መበጠስ የሌላት ጀነት ድረስ የምታዘልቀውን ጠንካራይቷን ዘለበት በእጁ ይዟል። ወላሁ ሰሚዑን ዓሊም አላህ ንግግራችንን ሰሚ ውስጣችንና ስራችንን አዋቂ የሆነ ጌታ ነው ይላል። አሁን እዚህ ላይ ሁለቱን ነገሮች አገኘናቸው፣ ነፍይና ኢስባት። አንደኛ فمن يكفر بالطاغوت በጣዖት የሚክድ ሰው ሲል لا إله የሚለውን ይገልጽልናል። ويؤمن بالله በአላህ የሚያምን ሲል ደግሞ ኢላላህ የሚለው ይገባል። ጣዖት ማለት ጣዖት ሲባል በሙስሊሞች ትርጓሜ ከእንጨት፣ ከድንጋይ ከመሳሰሉት ነገሮች የተቀረጸ ሆኖ ከአላህ ውጭ የሚመለከውን እርሱን ብቻ ሳይሆን የሚገልጸው ኩሉ ማ ዑቢደ ሚን ዱኒላህ ከአላህ ውጭ የተመለከ ከአላህ ውጭ አምልኮ የቀረበለት ነገር በጠቅላላ ስርዓቱ የጣዖት አምልኮ ይባላል። መልአክም ይመለክ፣ ነብይም ይመለክ፣ ወልይም ይመለክ፣ ጂንም ሸይጣንም የሞተ አካልም ይመለክ አምላኪው ጣዖት አምላኪ ተብሎ ነው የሚጠራው። ያ የሚመለከው ነገር ጣዖት ሳይሆን ነብይ ወይ መላኢካ ሊሆን ይችላል። አምላኪው ግን ጣዖት አምላኪ ይባላል። ለምን? ጣዖት ሙሽተቁ ሚን ከሊመት ጠጋ፣ ጠጋ ከሚለው ነው ርቢ ሆኖ የመጣው። ጠጋ ማለት ሚን ጡግያን ድንበር መጣስ፣ ወሰን ማለፍ የሚል ትርጓሜ ነው ያለው። ስለዚህም ጣዖት ሲባል ሁሌም ልክ ቻይና ሀገር ላይ እንደምታዩት የሆነ ከድንጋይ ለተቀረጸ ወይም ከቆርቆሮ ወይም ከእንጨት ለተሰራ ጣዖት ብቻ ሳይሆን ማንኛውም ከአላህ ውጪ የተመለከ ነገር በጠቅላላ የጣዖት አምልኮ ነው። እና በጣዖት አምልኮ ምን ማድረግ አለብን? ፈመን የክፍር ቢጣዖት በጣዖት አምልኮ የሚክድ ካለ መካድ አለብን። ወዩእሚን ቢላህ በጌታው አላህ የሚያምን። ስለዚህም አመንቱ ቢላሂ ወከፈርቱ ቢማ ዑቢደ ሚን ዱኒላህ በአላህ አመንኩኝ ከአላህ ውጪ በተመለኩ ነገሮች ሁሉ ካድኩኝ ልንል ይገባል። ነፍይና ኢስባት ይሄ ነው። ሙስሊም ሁለቱንም ይዟል። በጌታው አምልኮ አመነ፣ ከጌታው ውጪ በሚቀርብ አምልኮ ካደ። አለበዛ አላህንም የሚያመልከው ዒሳንም የሚያመልከው ሁለቱም አምልኮ እየፈጸሙ ነው፣ ዒባዳ እየሰሩ ነው ብለህ በእኩል መነጽር ታያቸዋለህ እንዴ? አንዳንድ ሰው ይናገራል፣ ክርስቲያን መሆን አይደለም ወይም ሙስሊም መሆን አይደለም ጀነት የሚያስገባው፣ ዋናው ሁሉም በሃይማኖቱ መልካም ስራ መስራቱ ነው፣ ጥሩ ሰው መሆኑ ነው ይላል። ሙስሊሙም በእስልምናው ለአላህ ከሰገደ፣ ክርስቲያኑም በክርስትና ህይወቱ ኢየሱስን ካመለከ፣ እንደዚሁም ደግሞ የቡድሂዝም እምነት ተከታዩ በሃይማኖቱ ስር ሆኖ ጉተማ ቡድሃን ካመለከ ሶስቱም በሃይማኖታቸው ጥሩ ሰርተዋልና ጀነት ይገባሉ እንዴት ይባላል? የቀረበው አምልኮ ለተለያየ አካል ነው። ሙስሊሞች ያመለኩት የአጽናፈ ዓለሙን ፈጣሪ የሆነውን አላህን ነው። ክርስቲያኖች ዒሳን አመለኩ፣ ቡድሂዝሞች ጉተማ ቡድሃን አመለኩ። እንዴት ሆኖ ነው ጀነት የሚገባው ለሶስቱም? አላህ አንድ ከሆነ የጀነት መንገድም አንድ መሆን አለበት። ስለዚህ እኛ በአላህ የምናምን ከሆነ ከአላህ ውጭ ባለው አምልኮ ልንክድ ግድ ነው። በዒሳ አምልኮ ክደናል። ባንክድ ኖሮማ እሱንም ማምለክ ነበረብን። የጉተማ ቡድሃን አምልኮ ክደናል። ከአላህ ውጭ የሚመለክ ነገር በጠቅላላ ከንቱ መሆኑን አምነን ልንክድ ይገባል። ይሄ አንደኛው የላኢላሃ ኢላላህን ሁለት ማዕዘናት የሚገልጽልን ቁርአናዊ አንቀጽ ነው። ገባችሁ ይሄ ጥቅስ? ሁለተኛ ማስረጃ በቅዱስ ቁርአን ውስጥ ማለት ነው ሱረቱ ጋፊር ቁጥር 84 ላይ ያለው የሙሽሪኮች በአላህ የሚያጋሩ ሰዎች ፍጻሜያቸው ከጌታችን ዘንድ ቅጣት ሲመጣባቸው የተናገሩት ንግግር ማስረጃ ይሆናል። ሱረቱ ጋፊር ምዕራፍ 40 ቁጥር 84 ላይ ፈለማ ረአው ባእሰና ቅጣታችንንም ባዩ ጊዜ ይላል፣ ማምለጥ የማይችሉበት የሆነ ቅጣታችን እንደመጣባቸው ጊዜ ባወቁ ሰዓት ምን አሉ? ቃሉ አመና ቢላሂ ወህደህ በአላህ በብቸኝነቱ አመንን አሉ። በአንድ አላህ ብቻ አመንን። ወከፈርና ቢማ ኩና ቢሂ ሙሽሪኪን በሱም ስናጋራበት በነበሩት የሐሰት አማልክቶች ሁሉ ካድን አሉ። ግን አልጠቀማቸውም። ተውበታቸው ወይም ንስሐቸው ተቀባይነት ባለው ሰዓት ባለመሆኑ። ነገር ግን ከዚህ ምን ትምህርት እንወስዳለን ሲባል የላኢላሃ ኢላላህ ሁለቱ ሩክኖች አሁንም ተጠቅሰዋል። በጌታ አላህ ብቸኛ አምልኮ ማመንና ከሱ ውጪ በሚመለኩ ነገሮች መካድ እንዳለብን ይሄም ያሳያል ማለት ነው። ሁለተኛ ጥቅስ ይሄ ነው። ይሄም ግልጽ ነው፣ ገብቷችኋል ወንድም እህቶች? ከገባችሁ ሶስተኛ ደግሞ ማስረጃችን ከአላህ ውጪ ባለ ማንኛውም ነገር መካድ እንዳለብን የሚያመላክት ሌላ ጥቅስ አለ። ያም ሱረቱ አልሙምተሂና ቁጥር 4 ላይ ምዕራፍ 60 ሱረቱል ሙምተሂና ቁጥር 4 ላይ ስለ ኢብራሂምና ዓለይሂ ሰላም እውነተኛ ተከታዮቹ ቀድ ካነት ለኩም ኡስወቱን ሐሰና ለእናንተ በእርግጥ መልካም የሆነ አርአያ መልካም የሆነ ፈለግ አላችሁ። በማን? ፊ ኢብራሂም ወለዚነ መዐህ በኢብራሂምና ከነዚያ ከእርሱ ጋር አብረውት ባሉ ተከታዮቹ ለእናንተ ጥሩ አርአያና ሞዴል አላችሁ። ምን በማለታቸው? ኢዝ ቃሉ ሊቀውሚሂም ለህዝቦቻቸው እንዲህ ባሉ ጊዜ ምን አሉ? ኢና ቡራአኡ ሚንኩም እኛ ከናንተ የጸዳን ነን አሉ። እኛ ሙስሊሞች ነን፣ እናንተ ሙሽሪኮች ናችሁና ከናንተ ምን ሆነናል? ተገልለናል፣ ጸዳን። ከናንተም ብቻ አይደለም ወሚማ ተዕቡዱነ ሚን ዱኒላህ ከአላህ ሌላ ከምታመልኳቸውም ጣዖታት ከአላህ ውጪ ከምትገዟቸው ነገራትም የጸዳንና የነጻን ህዝቦች ነን። ደግሞም ከፈርና ቢኩም በእናንተም ሆነ ባምልኳችሁ ክደናል፣ አልተቀበልነውም፣ ክደንበታል። ወበዳ በይነና ወበይነኩም العዳወቱ ወልበግዳኡ አበዳ ሁሌም ለዘላለም በእኛና በእናንተ መካከል ጠላትነትና ጥላቻም ይፋ ሆኖ ወጥቷል። እስከ መቼ? ሐታ ቱእሚኑ ቢላሂ ወሕደህ በአንድ አላህ ብቸኛ ጌትነት እስክታምኑ ድረስ። በአንድ አላህ ብቻ ማመን ኢላላህ የሚለውን ሲያሳየን ከፈርና ቢኩም የሚለው ላኢላሃ የሚለው ውስጥ ይገባል ማለት ነው። ክደንባችኋል የሚለው። ስለዚህም በላኢላሃ ኢላላህ ውስጥ ሁለት ሩክኖች አሉ። እውነተኛን አምልኮ ለአላህ ብቻ ማቅረብ፣ ከሱ ውጭ ባለ ነገር መካድ ግድ ነው። ይሄ ሶስተኛው ማስረጃ ነው። ግልጽ ነው። ይሄም አንቀጽ ገብቷችኋል ወንድም እህቶች? አራተኛ ሱረቱል አዕራፍ ቁጥር 70 በምዕራፍ 7 ሱረቱል አዕራፍ ቁጥር 70 ላይ ሁድ ዓለይሂ ሰላም የተላከበትን ማህበረሰብ ወደ አላህ መንገድ ወደ ላኢላሃ ኢላላህ ከጠራቸው በኋላ የህዝቦቹ ምላሽ ግን ምን ነበር? ተመልከቱ። ላኢላሃ ኢላላህ በሉ ብሎ ሲጠራቸው እነሱ የሰጡት አጸፌታዊ ምላሽ ይሄ ነው ትልቅ ማስረጃ መሆን የሚችለው። ቃሉ እነሱም አሉት አጂእተና ሊነዕቡደ አላህ ወሕደህ አላህን በብቸኝነት እንድናመልከውና እንድንገዛው ነው እንዴ ወደኛ የመጣኸው? ወነዘረ ማ ካነ ያዕቡዱ አባኡና ቀደምት አባቶቻችን ሲያመልኩት የነበረውን ነገር እንድንተው ነው እንዴ ጥሪ የምታደርግልን? አንቀበልህም። ፈእቲና ቢማ ተዒዱና ይመጣባችኋል ብለህ የምትዝትብንን ቅጣት ከፈለክ አሁኑ አምጣው። إن كنت من الصادقين አንተ ከእውነተኞች ከሆንክ አሉት። እሱ لا إله إلا الله በሉ ሲላቸው እነሱ የተረዱትን ሁለት ነገር ተመልከቱ። አንደኛ أجئتنا لنعبد الله وحده አላህን በብቸኝነት እንድናመልከው ነው ወይ የመጣኸው? ونذر ما كان يعبد آباؤنا አባቶቻችን ሲያመልኳቸው የነበሩ የሐሰት አማልክቶችንም እንድንተው ነው ወይ አሉ። ስለዚህ በላኢላሃ ኢላላህ ውስጥ ሁለት ነገር አለ ማለት ነው። አንደኛ አላህን በብቸኝነት ማምለክ፣ ሁለት ከሱ ውጭ ያለ አምልኮን ሁሉ መተው መካድ። እነዚህ ሁለቱ ነገሮች ግድ ናቸው፣ የሚያያዙ ናቸው ነው። እናም ሁለት ሩክኖች አሉት የሚባለው ከነዚህ መረጃዎች በመነሳት ነው። ይሄም ግልጽ ነው። አምስተኛ ሱረቱ ኒሳ ቁጥር 60 በምዕራፍ 4 ሱረቱ ኒሳ ቁጥር 60 ላይ አላህ ምን ይላል ስለ ሙናፊቆች ሲናገር? ألم تر አትመለከትም አታይም እንዴ إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك ወደ እነዚያ ወደ አንተ በተወረደው ወህይ በቁርአን አምነናል፣ ከአንተ በፊት በነበሩት ቀደምት መለኮታዊ መጽሐፍቶችም አምነናል ብለው ወደሚሞግቱት ሰዎች አትመለከትም ወይ አለ። እንደዛ ብለው በምላሳቸው ይናገሩ እንጂ يريدون أن يتحاكموا إلى الطاغوت ወደ ጣዖቶቻቸው ነው መፋረድን የሚፈልጉት አለ። በፍርድና በዳኝነት ጊዜ ህይወታቸውን መምራት የሚፈልጉት በጣዖቶቻቸው ነው። ወደ ጣዖታቸው ያዘነብላሉ። ወቀድ ኡሚሩ በእርግጥም ታዘው ነበር ምን አን የክፍሩ ቢህ በእርሱ እንዲክዱ በጣዖት ህግ እንዲክዱ ታዘው ነበር፣ አልተቀበሉም። ወዩሪዱ ሸይጣኑ አን ዩضلሁም ضላላን በዒዳ ሰይጣንም ከእውነት እጅግ የራቀ የሆነ መጥመምን ሊያጠማቸው ይፈልጋል። ስለዚህ በዚህ አየት ላይ አሁንም ከጌታችን ውጭ ባለ የማንኛውም ጣዖት ህግ መካድን ነው የሚያዘን። እናም ላኢላሃ ኢላላህ ነፍይና ኢስባት አለው። ነፍዩ ምንድነው? ኩሉ ማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በሚመለክ ነገር በጠቅላላ መካድ ግድ ነው። ኢስባቱ ደግሞ ማጽደቁ ምንድነው? ኢላላህ የምትለዋ ዒባዳን በጠቅላላ ለአንድ አላህ ማድረግን ያሳየናል። እነዚህ ስድስት የቁርአን አንቀጾች መልእክታቸው ግልጽ ነው ማለት ነው። ተጨማሪ አንድ ሐዲስ፣ አምስት የቁርአኑ አንቀጾች መልእክታቸው ግልጽ ከሆነ ስድስተኛው ደግሞ ነቢያችን አለይሂ ሰላቱ ወሰላም በሐዲስ ያስተማሩት ኢማሙ አህመድ በዘገቡት የሐዲስ ሰንሰለት ላይ የአላህ መልእክተኛ ምን አሉ? መን ቃለ ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ያለ ሰው ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በሚመለኩ ነገሮች የካደ ሐሩመ ማሉሁ ወደሙሁ የዚህን ሰው ንብረት መውረስ ደሙንም ማፍሰስ እርም ሆኗል። ወሒሳቡሁ ዐላ አላህ ዐዘ ወጀል ምርመራው የዚህ ሰው ጌታው ዘንድ ነው። እሱ ነው ከዛ በኋላ እምነቱና ስራውን የሚመረምረው አለ። አሁን ምን አስፈለገ እዚህ ጋር? አንድ ላኢላሃ ኢላላህ የሚለው እምነት አስፈለገ። ሁለተኛ አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጪ በሚመለኩ ነገሮች ሁሉ ክጃለሁ ማለት ነው። እናም ላኢላሃ ኢላላህ አይ ላ ማዕቡደ ቢሐቅን ኢላላህ ከሱ በስተቀር በእውነት የሚመለክ አምላክ የለም የሚለውና ሁለተኛ ደግሞ ሁለቱ ሩክኖች ላኢላሃ ሲል ማንኛውም የአምልኮ መብት ከአላህ ውጭ ላለ አካል እንደማይገባ መግለጽ ነው። ኢላላህ ሲል ደግሞ አምልኮን ለአላህ ማድረግ ነው። ለዚህ ነው ኢብራሂም ዓለይሂ ሰላም ምን አለ በቅዱስ አንቀጽ ላይ? ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ፣ ኢብራሂም ለአባቱና ለህዝቦቹ ባለ ጊዜ አስታውስ፣ ኢነኒ በራኡን ሚማ ተዕቡዱን አለ። እኔ እናንተ ከምታመልኩት ከምትገዙት ነገር የጠራሁ ነኝ አለ። ክጃለሁ አለ። ላኢላሃ ማለት ነው። ኢላ አለዚ ፈጠረኒ ደግሞ ብሎ ቀጥሎ ሲናገር ያ የፈጠረኝና ወደዚህ ዓለም ያመጣኝ ጌታ ብቻ ሲቀር ሲል ኢላላህ የምትለዋ ገባች። ፈኢነሁ ሰየህዲን ለዱንያም ሆነ ለአኺራ የሚጠቅመኝን ነገር በመወፈቅ በማገዝ ቅኑን ጎዳና እሱ ይመራኛልና በማለት ሲናገር የላ ኢላሃ ኢላላህ ትርጓሜው መጣ ማለት ነው። እናም ይሄንን ነው ስለ ላኢላሃ ኢላላህ የምንማረው። ሁለተኛውን ነጥብ በዚህ መልክ ካየነው አሁን የቀሩት ሁለት ነጥቦች አሉ። ሶስተኛው በላኢላሃ ኢላላህ ውስጥ መሟላት ያለባቸው ሹሩጦች፣ አራተኛው ደግሞ ይህንኑ ላኢላሃ ኢላላህ የሚያፈርሱት ነገሮች ምንድን ያፈርሱታል የሚለው።